ትርፍ ሰዓት ክፍያ ሲፈጸም የተቀመጠለት ምጣኔ ወይም rate አለ። እዛው አዋጅ ላይ አራት ነገሮችን ያስቀምጣል። ምክንያቱም የትርፍ ሰዓት ክፍያውን ለማስላት መሰረት የሚሆኑን ሶስት ነገሮች አሉ። የመጀመሪያው የሰራተኛው ደሞዝ ነው። ሁለተኛ ደግሞ የሰራው የትርፍ ሰዓት ብዛት አለ። ሶስተኛ የትርፍ ሰዓቱ የተሰራበት ጊዜ መቼ ተሰራ የሚለው ልዩነት ስለሚያመጣ፣ ያ ማለት ምንድን ነው? ከጠዋት 12 ሰዓት እስከ ምሽቱ 4 ሰዓት ባለው ጊዜ ውስጥ ከሆነ ያ የትርፍ ሰዓት ስራ የተሰራው፣ ያ ሰራተኛ በመደበኛነት በሰዓት ይከፈለው የነበረው ደሞዝ በ1.5 ተባዝቶ ሊከፈለው እንደሚገባ፣ እንደዚሁም ደግሞ ከምሽቱ 4 ሰዓት እስከ ንጋቱ 12 ሰዓት ባለው ጊዜ ውስጥ የተሰራ በሚሆንበት ጊዜ ደግሞ በ1.75 ተባዝቶ ሊከፈለው እንደሚገባ፣ በእረፍት ቀናት የተሰራ በሚሆንበት ጊዜ ደግሞ በሁለት ተባዝቶ ሊከፈለው እንደሚገባ፣ እንዲሁም በበዓል ዕለት በሚሆንበት ጊዜ ደግሞ በ2.5 ተባዝቶ ሊከፈለው ይገባል ሲል የአሰሪና ሰራተኛ ጉዳይ አዋጁ ያስቀምጣል። ስለዚህ ወደ ስሌቱ ስንመጣ መጀመሪያ ደሞዙን፣ ቀጥሎ የተሰራውን የትርፍ ሰዓት መጠን፣ ከዛ ደግሞ የተሰራበትን ጊዜ ወይም ቀን ከግምት ገብቶ የሚሰላ ይሆናል ማለት ነው። መጀመሪያ የወር ደሞዙን ወደ ቀን፣ የቀን ደሞዙን ወደ ሰዓት ስንቀይረው ያ ሰራተኛ በመደበኛነት በሰዓት ስንት እየተከፈለው እንዳለ እናውቃለን ማለት ነው። ከዛ የሰራው የትርፍ ሰዓት መጠን አለ። ለምሳሌ 20 ሰዓት ቢሆን በአንድ ወር ውስጥ የሰራው፣ ከዛ ቀጥለን ደግሞ የሰራው የእረፍት ቀናት ላይ ቢሆን በሰዓት ይከፈለው የነበረውን ሲባዛ የሰራውን የትርፍ ሰዓት መጠን ሲባዛ የሰራበት ጊዜ የእረፍት ቀን ላይ በመሆኑ በሁለት እናባዛና መጠኑን እናገኛለን። ከዛ ይሄንን መጠን ታክሱን ለማስላት ሲባል ምን መደረግ ይኖርበታል? ደሞዙ ላይ ይደመርና ያ ከደሞዙ ላይ የደመርነው መጠን በሚያርፍበት የታክስ rate ላይ አባዝተን ተቀናሹን ቀንሰን የምናገኘው ውጤት ይኖራል ማለት ነው። ከዛ በኋላ በእንደዚህ መልክ ነው በትርፍ ሰዓት ተሰርቶ ለተገኘ ገቢ የሚከፈለው የታክስ መጠን የሚሰላው። በትርፍ ሰዓት የተከፈለው ክፍያን ደሞዙ ላይ ደምረን ነው ማለት ነው የምናሰላው። ይሄ የህጋዊ አሰራር ነው።